ልዩ ወንጌል። በአዲስ ኪዳን ውስጥ የወንጌልን እውነታ የሚሸፍን የተለያዩ የስህተት ትምህርቶች አሉ። በሐዋርያቶች ዘመን ብዙ የሐሰት ሐዋርያቶች እንደነበሩ በመጽሐፍ ቅዱስ ውስጥ እናያለን። እነዚህን የሐሰት ሐዋርያቶችም ሆኑ የሐሰት አስተማሪዎች የልዩ ወንጌል አስተማሪዎች እንደሆኑ ይገልጻል። ለምሳሌ በገላትያ መልእክት ላይ እንደምንመለከተው በገላትያ የነበረው ልዩ ወንጌል በክርስቶስ ኢየሱስ ለመዳን ማመን ብቻ በቂ አይደለም፣ መገረዝም ጭምር እንጂ ብለው አንዳንድ ከአይሁድ የሆኑ አስተማሪዎች በክርስቶስ አምነው የዳኑትን ያስቸግሯቸው ነበር። ታዲያ ጳውሎስ ለእነዚህ ለሐሰት አስተማሪዎች ዝም አላለም። በገላትያ 1:6 እንደሚናገረው በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰበክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንሁም። እንዲሁም በሁለተኛ ቆሮንጦስ 11 ከ2 እስከ 4 በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። ለቆሮንቶስ ሰዎች ልዩ ወንጌል የሆነባቸው ምንድን ነው? ሐዋርያው ጳውሎስ ዋናው መንፈሳዊ አባታቸው ሆኖ ሳለ ሌሎች የሐሰት ሐዋርያቶች በእርሱ ላይ እንዲነሱበት ያደርጉ ነበር። ጳውሎስ በብዙ ትሕትና በብዙ ዋጋ በመክፈል ያገለገላቸውን በማጣጣል ይልቁንም ብዙ ገንዘብ እያስከፈሉ ያገለግሏቸው ነበር። እንደ ጳውሎስ በየዋህነት በብዙ ቅንነት በተሞላው ቃል ሳይሆን በቆሮንቶስ ልማድ በነበረው የቆሮንቶስ ሰዎች በገበያ ስፍራ ተሰብስበው የጥበብን ቃል ለመስማት ዋጋ እየከፈሉ እንደነበር እንዲሁ ይህ ልማድ በቤተ ክርስቲያን የሐሰት ሐዋርያቶች ቃላቶቻቸውን በማሳመር እና በጥበብ ቃል በማድረግ ዋጋ ያስከፍሏቸው ነበር። የቆሮንቶስ አማኞችም ይህንንም ተግባር በመውደድ ቅንነት የተሞላውን ሕይወት ተንኮል በተሞላበት በልዩ ወንጌል ሲበረዝ ችላ እንዳሉ ጳውሎስ ይናገራል። ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ 11:7 ወይስ የእግዚአብሔርን ወንጌል ያለ ደሞዝ ስለሰበኩላችሁ እናንተ ከፍ እንድትሉ ራሴን እያዋረድሁ ኃጢአት አድርጌ ይሆንን? እናንተን ለማገልገል ደሞዝ እየተቀበልሁ ሌሎችን አብያተ ክርስቲያናትን ዘረፍሁ ይላችኋል። በዚህ ምዕራፍ ላይ ቁጥር 14ና 15 ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። የዚህ ዘመን ልዩ ወንጌል ምንድን ነው? አንደኛ፣ ጣፋጩ ወንጌል ወይም sugar gospel። ሁለተኛ፣ የሐሰት ትንቢቶች ናቸው። በዝርዝር እንመልከት። አንደኛ፣ ጣፋጩ ወንጌል ወይም sugar gospel። ወንጌላችን ለስጋዊ ኑሯችን ብቻ የሚናገር ነውን? አይደለም። ወንጌላችን ለነፍሳችን፣ ለመንፈሳችን ሆነ ለስጋዊ ለሁለንተናዊ ማንነታችን በቂ አስተምሮት አለው። ከዘመናችን ልዩ ወንጌል አንዱ ጣፋጭ ወንጌል ነው። ይህም ወንጌል ለስጋችን ምቾት ያደላ፣ ለመንፈሳችን መታወክ ምክንያት የሆነ፣ ለነፍሳችን ክሳት ያመጣ፣ ለእውነት ወንጌል ማነቆ የሆነ ነው። አንደኛ ጢሞቴዎስ 4:3 ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮዎቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ሐዋርያው ጳውሎስ ለጢሞቴዎስ በዚህ ቃል ውስጥ የእግዚአብሔርን የእውነት ቃል ከመስማት ይልቅ ተረትን እንደሚሰሙ ይናገራል። በዚህ ዘመን ደግሞ የእውነትን ቃል ከመስማት ይልቅ ከእግዚአብሔር ቃል ጣፋጩን ወንጌል ወይም ምቾት ያለበትን ቃል ብቻ ነጥሎ በማውጣት ቃሉ ሊናገር የፈለገውን ትቶ ወደ ገዛ ሐሳባችን በመጠምዘዝ እና በማናገር መጽናናትን ብቻ መፈለግ ይታይብናል።
ይህ የጣፋጭ ወንጌል ስብከት አብዛኛውን ጊዜ በምድር ስለምናገኛቸው ቁሶች ብቻ የሚሰበክ ስብከት ነው። ይኸውም ስለ መኪና፣ ስለ ቤት፣ ብዙ ገንዘብ ስለማግኘት፣ ዝናን ስለማትረፍ፣ በመስሪያ ቤት ስለሚገኝ የከፍታ ስፍራ፣ የውጭ በር ስለመከፈት፣ በውጭ ሄደን ስለምናገኘው የተሻለ ሕይወት፣ ስለ ትዳር፣ ልጅ ስለማግኘት፣ በአጠቃላይ ዋጋችን በዚሁ ምድር ስለመቀበል የመሳሰሉት ናቸው። ይሄ ሁሉ ነገር በእግዚአብሔር ቤት ስንኖር አይሆንም ማለት አይደለም። ነገር ግን እዚህ ላይ ማተኮር ብቻ ግን አደጋ አለው። በእግዚአብሔር ቤት ስንኖር የእግዚአብሔር ቃል ቅደም ተከተል አለው። ኢየሱስ በማቴዎስ 6:33 ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። እኛ ግን እግዚአብሔር መጀመሪያ ያለውን ሁለተኛ፣ ሁለተኛ ያለውን መጀመሪያ ማድረጋችን ትልቅ የወንጌል እንቅፋትና ከዘላለም ሕይወት የሚያጎድለን ነው። ብዙ የቅድስና እና የንጽህና ግድፈቶች እያለብን የውስጥ ሕይወታችን የሚቀድሰውን የሚያስተካክለውን የእግዚአብሔርን የሕግና የጽድቅ ቃል ወደ ጎን በመተው ከእግዚአብሔር ቃል ደስ የሚያሰኙትን ብቻ በመምረጥ የሰዎችን ስሜት ማስደሰት ይህ ልዩ ወንጌል ነው። መነሻ ሐሳቡ መልካም ይመስላል፣ መጨረሻ ሐሳቡ ግን የወንጌል እንቅፋት ነው። አማኞች ለወንጌል ያላቸውን ሐሳብ የሚያዳፍን ነው። ይህ የምቾት ወንጌል ስሙ ያለው አዲስ ኪዳን፣ ኑሮው ያለው ደግሞ ብሉይ ኪዳን ነው። ብዙም ስለ ወንጌል መከራ መቀበልን አያበረታታም። ይኸውም አማኞች ስለ ወንጌል ብለው መከራ ሲቀበሉ፣ ሲሰደዱ፣ ሲራቡ፣ ሲጠሙ፣ ሲታረዙ፣ በአጠቃላይ በምቾት ስፍራ ካልተገኙ በእግዚአብሔር የተጠሉ የተቀሰፉ አድርጎ ይቆጥራል። ይህ ፈጽሞ የወንጌል ተቃራኒ ነው። እውነተኛ ወንጌል ግን ስደት፣ በዓለም መጠላት፣ መታረዝ፣ መራብ፣ መጠማት፣ መሰደድ፣ በእስር መጣል፣ መገፋት፣ መራራ ጽዋን መጠጣት ወዘተ ያለበት ነው። ድሮ ድሮ አንድ በክርስቶስ ያመነ አማኝ ዓለም ከወደደችውና በዓለማዊ ሰዎች ተቀባይነትን ካገኘ በብዙ ውስጡ እያዘነና እያለቀሰ በእግዚአብሔር ፊት በእንባ ዓለምን መስያለሁ ብሎ ይጸልያል። አሁን ግን በተቃራኒው ዓለም ካላዳመጠችን፣ እንደ ዓለማዊ በቁሳዊ ነገሮች ካልተከበብን፣ ቤት ካልገዛን፣ መኪና ካልነዳን እግዚአብሔር የተወን የተቆጣንና የቀሰፈን የሚመስለን ብዙዎች ነን። ይህ ግን ልዩ ወንጌል ነው። እግዚአብሔር ነፍሳችንን በቃሉ ዕውቀት ስትጠግብ መንፈሳችን ሲጎለብት እንጂ የሚደሰተው የሥጋ ዓይናችንን በአምሮት ሲደልብ በቁሳዊ ነገር ከፍ ስንል ብቻ አይደለም። የነፍሳችን የቃል ዕውቀት ማደግና የመንፈሳችን መጎልበት ለስጋችን ሐሳብ መጎሰም ምክንያት ስለሆነ በቁሳዊ ነገር ብንከበብ እንኳን ለእግዚአብሔር መንግሥት በረከት እንጂ ለነፍሳችን ጥፋት አይሆንም። የጣፋጩ ወንጌል ባህሪያት ሰፊውን መንገድ ይጠቀማል። ኢየሱስ በማቴዎስ 7:13 በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ሰፊው መንገድ ማለት የሕይወት ጥራት የማይታይበት፣ የቅድስና ኑሮ የሌለበት፣ የሰው ልጅ እንደፈለገ በራሱ ሐሳብና ፈቃድ የሚራመድበት፣ የስጋን ምቾት ብቻ ይዞ የሚጓዙበት፣ የዓይን አምሮት የሚፈጸምበት ጎዳና ነው። ልዩ ወንጌል ስለ ምድራዊ ቤት እንጂ ስለ ሰማያዊ ቤት ብዙም አያቀነቅንም። የምድር ኑሮውን አጣጥመን በምቾት እንድንኖር በሰፊው ያበረታታል። ልዩ ወንጌል አማኝ የተሸከመውን የክርስቶስን መስቀል በከበደው ጊዜ በምን አለበት ቃል ቆርጦ እንዲሸከም ይመክረዋል። ልዩ ወንጌል ያለህን ከወንድምህ ጋር ተካፈል አይልም። ይልቁንም ይጎልብሃል፣ ከሰው ታንሳለህ፣ ባለህ ላይ ይህን ብትጨምር ብዙ ይሆንልሃል ይላል። ስብከቱ ሁሉ ይሆንልሃል፣ ይሳካልሃል፣ ማንም አይችልህም፣ አንተ ልዩ የእግዚአብሔር ሰው ነህ፣ መከራ አያገኝህም፣ እድል ፈንታህ ብልጽግናና ከፍታ ነው፣ እግዚአብሔር ያንተ አባት ስለሆነ ምድርና ሞላዋ ያንተ ናት። ከመጽሐፍ ቅዱስ ጥሩን ቃል በመምረጥ የሚሰበክ ስብከት ብቻ ነው። መጽሐፍ ቅዱሳችን እግዚአብሔር ፍቅርም እንደገናም የሚባላ እሳት እንደሆነ ይነግረናል። ነገር ግን ልዩ ወንጌል የሚሰብከው የእግዚአብሔርን ፍቅሩን ብቻ በመንተራሰስ የኃጢአትን ከፍታ ያስረግጣል። ልዩ ወንጌል ከወንጌሉ በተቃራኒ የሚሄድ ነው። ልዩ ወንጌል የቤተ ክርስቲያንን ፊት የሚያጨማድድ፣ ውበቷን የሚያጠፋት፣ ብሎም ለሙሽራው ለክርስቶስ ኢየሱስ የማያበቃት ነው። ልዩ ወንጌል የምድር ትርፍ ለስጋ ምቾትን፣ በሰው ዘንድ ተቀባይነትን ያበዛል፣ ከመንፈሳዊ ነገር ግን ያጎድላል። ልዩ ወንጌል ለነፍሳችን ክሳት፣ ለስጋ ውፍረትን ያመጣል። እግዚአብሔር ግን የሚፈልገው ነፍሳችን ከአምላኳ ጋር እንድትታረቅ፣ በቃሉ እንድትረሰርስ፣ እንድትጠግብ፣ እንድትወፍር፣ እንድትሰባ፣ በአግባቡ በሕይወት እንድትኖር ነው። ይህ ልዩ ወንጌል በሐሰት ነቢያትና ሐዋርያት ሰባኪዎች ይሰበካል፣ እየተሰበከም ነው። ሁለተኛ፣ ልዩ ወንጌል የሆነው ደግሞ ሁለተኛ የሐሰት ትንቢት ነው። በመጽሐፍ ቅዱስ ስንመለከት ብሉይም ሆነ በአዲስ ኪዳን ሕዝቡን ከእግዚአብሔር የሚለዩ የሐሰት ነቢያቶች አሉ። ለምሳሌ በብሉይ ኪዳን ብዙ ጊዜ ሲሰበክ እንደምንሰማው እስራኤል ለሁለት ከተከፈለች በኋላ የእስራኤል የደቡቡ ንጉሥ የሆነው ኢዮሳፍጥ፣ የሰሜኑ ንጉሥ ደግሞ አካብ በነበረበት ዘመን በእስራኤልም በሰሜኑ ግዛት 400 ነቢያቶች እንደነበሩ በሁለተኛ ዜና 18 ተገልጿል። ነገር ግን ሁሉም ነቢያቶች ተራ በተራ እግዚአብሔርን ሳይሆን ንጉሥ አክዓብን የሚያስደስተውን ትንቢት ተናገሩለት። ከእነዚህም ከሐሰት ነቢያት መካከል ሴዴቅያስ የተባለው የሐሰት ነቢይ የራሱን ትንቢት ማድመቂያ የሆነውን የብረት ቀንዶች ሰርቶ እግዚአብሔር እንዲህ ይላል፣ ሶርያውያንን እስኪያጠፉ ድረስ በእነዚህ ትዋጋለህ እያለ በንጉሡ ፊት ይተነብይ ጀመር። ሁሉም ነቢያቶችም በአንድ አፍ እግዚአብሔር ሶርያውያንን በንጉሡ እጅ አሳልፎ ይሰጣታልና ወደ ሬማት ዘገለአድ ሂድና ተከናወን እያሉ ተነበዩ። ነገር ግን የእነዚህ የሐሰት ነቢያቶች ትንቢት ያላማረው የደቡቡ ንጉሥ ኢዮሳፍጥ ለሰሜኑ ለእስራኤል ንጉሥ ለሆነው ለአክዓብ እንጠይቀው ዘንድ የእግዚአብሔር ነቢይ የሆነ ሌላ ሰው በዚህ አይገኝምን? አለው። አክዓብም አለ፣ እግዚአብሔርን የምንጠይቅበት አንድ ሰው አለ። ነገር ግን ሁል ጊዜ ክፉ እንጂ ከቶ መልካም ትንቢት አይናገርልኝምና እጠለዋለሁ። እርሱም የይምላ ልጅ ሚክያስ ነው አለው። የደቡብ ንጉሥ ኢዮሳፍጥ ለአክዓብ ንጉሥ እንዲህ አይበል አለው። ንጉሥ አክዓብም ነቢይ ሚክያስን እንዲያመጣው ለጃንደረባው ላከው። ጃንደረባውም ነቢይ ሚክያስን ለንጉሡ እንደ ሌሎቹ ሐሰተኛ ነቢያቶች አንድ አይነት ቃሉ መልካም እንዲሆን ለመነው። ሚክያስም ሕያው እግዚአብሔርን አምላኬ የሚለውን እርሱን እናገራለሁ አለው። ወደ ንጉሡም በመጣ ጊዜ ንጉሡ እንዲነገርለት የፈለገውን መሻት ትቶ የእግዚአብሔርን የእውነት ቃል ተናገረ። እንዲሁም በኤርምያስ በነበረበት ዘመን ስንመለከት ሕዝቡ ከእግዚአብሔር ሐሳብ ዞር ብለው ባዕድ አማልክትን በሚያመልኩበት ጊዜ ሐሰተኛ ነቢያቶች ሕዝቡን ወደ እግዚአብሔር ከመመለስ ይልቅ በኃጢአታቸው እንዲቀጥሉ የሚያደርጉ ትንቢቶችን ይናገሩ ነበር። በጣም የሚገርመው ደግሞ የሐሰት ትንቢቶቹም ለእስራኤል ሕዝብም ሆነ ለካህናቱ የሚመች መሆኑ ነው። በዚህ ምክንያት ነቢዩ ኤርምያስ በመደነቅ እንዲህ አለ። ትንቢተ ኤርምያስ 5:31 የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ፣ ሕዝቤም እንዲህ ያለውን ነገር ይወዳሉ። በፍጻሜውስ ምን ታደርጋላችሁ? ይህ ዘመን ለእውነተኞቹ ነቢያት ለነ ኤርምያስ ከባድ ዘመን እንደሚሆን ጥርጥር የለውም። ምክንያቱም ሁሉም ይህንን የሐሰት ትንቢት ወደውታል፣ እንደ እውነተኛ ቃልም አጽድቀውታል። ነገር ግን በዚሁ ቁጥር ላይ በፍጻሜውስ ምን ታደርጋላችሁ ብሎ እግዚአብሔር ሲጠይቃቸው ይታያል። ውሸት የፈለገውን ጊዜ ያህል ገና እውነት ብትመስል ፍጻሜዋ ግን ውሸት ሆኖ መጋለጧ የማይቀር ነው። ለዚህ ነው እግዚአብሔር በፍጻሜውስ ምን ታደርጋላችሁ ያላቸው። ፍጻሜው ጥፋትን፣ መጋለጥን፣ ውርደትን ይዞባቸው እንደመጣ በመጨረሻውም በባቢሎን እጅ እንደወደቁ እንመለከታለን። እዚህ ጋር ሳልናገር ማለፍ የምፈልገው ነገር አንዳንድ ትንቢቶች ደግሞ አሉ። ሁልጊዜ መቅሰፍትን፣ መዓትን፣ ቁጣን ብቻ የተሞላባቸው ትንቢቶች የሚናገሩ። ይህም እግዚአብሔር ከሌለበት ፍርሃትን እንጂ መመለስን አያመጣም። ነገር ግን ትንቢቶች ሁሉ እግዚአብሔር ያለውን መናገር መሆን አለበት። እግዚአብሔር ተመለሱ ሲል ተመለሱ፣ እግዚአብሔር ድል ነው ሲል ድል ነው ማለት ነው ያለብን እንጂ እግዚአብሔር ተቆጥቶ ሳለ ድል ነው ብንል ስብራትን እንጂ መጠገንን አያመጣልንም። አንደኛ ተሰሎንቄ 5:3 ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። ሕዝቅኤል 13:10። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከንቱ ነገርን ስለተናገራችሁ ውሸትን ራእይንም ስላያችሁ፣ ስለዚህ እነሆ በእናንተ ላይ ነኝ፣ ሰላም ሳይኖር ሰላም እያሉ ሕዝቤን አታለዋልና። በዚህ ዘመንም ከእግዚአብሔር የልብ ሐሳብ ይልቅ ስለ ራሳችን ስለ ምኞታችን የሚተነበዩ የማይፈጸሙ ትንቢቶች ይሰማሉ። ይህ ደግሞ ሕዝቡ በእግዚአብሔር ላይ ቅሬታ እንዲኖረው ያደርጋል። በእርግጥ ተንባዩም የሚተነበይለትም ይህንን አካሄድ ወዶታል። ነቢዩ ኤርምያስ በምዕራፍ 5:31 በመደነቅ ሕዝቡም እንዲህ ያለውን ወዶታል እንዳለው ነው። ምክንያቱም ለጆሮ ደስ ያሰኛልና። ከእግዚአብሔር የሆነ ትንቢት ግን ይፈጸማል። እግዚአብሔር የዛሬ ዓመት እንዲህ ይሆናል ካለ ይሆናል። ካልተፈጸመ ግን የሐሰት ትንቢት ነው ማለት ነው። ከእኔ ጉድለት ነው፣ እንደዚያ ስለሆነ ነው የሚል ምክንያት ተቀባይነት የለውም። ምክንያቱም እግዚአብሔር ለተናገረው ቃል የማይጸጸትና ታማኝ አምላክ ነው። በትንቢተ ናሆም 1:3 እግዚአብሔር ትዕግስተኛ ኃይሉም ታላቅ ነውና በደለኛውንም ንጹሕ ነህ አይለውም። አንድ ነቢይ ትንቢት ተናግሮ ትንቢቱ ካልተፈጸመ ሐሰተኛ ነቢይ ነው ማለት ነው። በብሉይ ኪዳን ዘመን ቢሆን ያስወግረው ነበር። የሐሰት ትንቢት የዘመኑ ልዩ ወንጌል ነው። የሐሰት ትንቢት ብዙ አማኞች ልባቸው እንዲዝል፣ ተስፋቸው እንዲጠፋ፣ አልፎ ተርፎ በብዙ ተስፋ መቁረጥ ውስጥ የእግዚአብሔር ሕዝብ እንዲኖር የሚያደርግ ነው። ይህ ደግሞ የኢየሱስ ክርስቶስን አዳኝነት ለአሕዛብ እንድንናገር አያበረታታም። ምክንያቱም ይኸው እግዚአብሔር እኔን ተናግሮኝ መች አደረገልኝ፣ እንዲህና እንደዚያ ሳልሆን ዘመኔ አለቀ በማለት በራሳችን ዙሪያ ተጠምደን ዘመናችን እንዲያልፍ ያደርጋል። የሐሰት ትንቢት ለክርስቶስ ያለንን ፍቅር ያሳጣናል። ለክርስትናችን ሳይሆን ለምኞታችን ዋጋ እየከፈልን እንድንኖር ያደርጋል። የሐሰት ትንቢት ባህሪያት የኢየሱስ ክርስቶስ ስም በመጥራት የሚዋሽ የሐሰት መንፈስ ነው። አንደኛ ዮሐንስ 4:1 ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። አንደኛ ጢሞቴዎስ 4:1-2። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የሐሰት ነቢያቶች በውሸት መንፈስ ተሞልተው በክርስቶስ ስም የሚመጡ የበግ ለምድ የለበሱ ነፍስን ከመንግሥተ ሰማያት የሚያጎድሉ ተኩላዎች ናቸው። በሕዝቅኤል 22:27 በውስጧ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው። እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትንም ሟርት ለእነርሱ በማውራት ያለ ገለባ በጭቃ ይመርጓቸዋል። በማቴዎስ 7 ከ15 እስከ 19 የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬዎቻቸው ታውቋቸዋላችሁ። የበግ ለምድ ለብሰው እንደሚመጡ አመጣጣቸውም እንደሚሸውድ ኢየሱስ ራሱ ተናግሯል። ነገር ግን በፍሬዎቻቸው መለየት አለብን። መጽሐፍ ቅዱስ ስለ ፍሬ በገላትያ 5:19-23 የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እነዚህን ፍሬዎች በማየት መለየት ነው ያለብን። በእርግጥ እጅግ የረቀቀ አካሄድ እንደሆነ መጽሐፍ ቅዱስ ገልጾልናል። ይኸውም በግ ነው ስንል ተኩላ ሆኖ እናገኘዋለን። የበግ ለምድ ለብሰው ሲል በክርስቶስ ስም መምጣታቸውን እና መንፈሳዊ ፍሬ ባህሪያቶችን ማስመሰላቸውን ሊገልጽልን ፈልጎ ነው። ነጣቂ ተኩላዎች ሲል ደግሞ ነፍስን ለሲኦል ማዘጋጀታቸውን፣ አማኞች ወደ ክርስቶስ እንዲያድጉ አለማድረጋቸውን ለመግለጽ ነው። እውነተኛው የክርስቶስ ወንጌል ግን ብዙ ፍቅር ያለበት፣ ለሌሎች እንድንራራ፣ እንድንጸልይ፣ እንድናካፍል፣ ወንጌልን እንድንሰብክ በውስጣችን ፍቅርን የሚያፈስ ነው። የእውነት ወንጌል ለመኖር በቆረጥን ጊዜ እውነተኛው የእግዚአብሔር ኃይል ይፈስልናል። እግዚአብሔር በከንቱ ክብሩን ወይም ኃይሉን ለማንም አይገልጥም። ነገር ግን የልቡ ትርታ የሆነው ክርስቶስን በሚገባ ስንረዳ ያን ጊዜ ብዙ ክብርና ኃይል ይሆንልናል። እግዚአብሔር በክርስቶስ አምነው ከዳኑ አማኞች ሁለት ነገር ይጠብቃል። አንደኛ በሮሜ 8:29 እንደሚናገረው እኛ አማኞች የልጁን መልክ የሆነውን ፍቅሩን፣ ትህትናውን፣ ትዕግስቱን፣ ምሕረቱን፣ ሰላሙን፣ በጎነቱን፣ የዋህነቱን እንድንመስል ነው። ሁለተኛ ደግሞ በኤፌሶን 1:10 እንደተገለጸው በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። የእግዚአብሔር የልቡን ሐሳብ የሆነውን ክርስቶስን እንድንገልጥለት እንድንሰብክለት ይፈልጋል። ልቡን ደስ የሚያሰኘውን እንደ ፈቃዱ የሆነውን ሐሳብ አገኘነው ማለት ነው። ይህን የእግዚአብሔር እውነተኛ መንፈሱን እውነተኛ ኃይሉን ይለቅልናል። ነህምያ 8:10 የእግዚአብሔር ደስታ ኃይላችን ነውና እንደሚል ቃሉ እግዚአብሔር ሲደሰት የሚያደርግልን ነገር ቢኖር ኃይሉን መልቀቅ ነው። ኃይል ለማግኘት እግዚአብሔርን ማስደሰት አለብን። እግዚአብሔር ደግሞ በምን እንደሚደሰት በቃሉ ነግሮናል። እርሱም በማቴዎስ ወንጌል 3:17 በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሏል። ወደ ክርስቶስ ሙላት የማያደርሰን ትምህርት ሁሉ በእውነተኛ ወንጌል ላይ የተሸፈነ ልዩ ወንጌል ነው። መጨረሻውም ጥፋት ነው። ኢየሱስ በማቴዎስ ወንጌል 7:21 በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ። የሐሰት ነቢያት በክርስቶስ ኢየሱስ ስም ትንቢት እንደሚናገሩ፣ አጋንንት እንደሚያወጡ፣ ተአምራት እንደሚያደርጉ፣ ራሱ ኢየሱስ ተናግሯል። ነገር ግን ፍሬያቸው የመንፈስ ቅዱስ ሳይሆን የሥጋ ፍሬ ስለሆነ ለእግዚአብሔር ቃል ስላልታዘዙና እናንተ አመፀኞች ከኔ ራቁ ሲላቸው እናያለን።